ነጋሽ።
እ?
ነጋሽ።
ነጋሽ? የአባትሽ ስም ነጋሽ ነው? ኧረ አይደለም፣ ተይ ሄለን፣ ልጅሽ የአባቷን ስም አታውቅም። የአባትሽ ስም ማን ነው ስላት ነጋሽ አለች። ነጋሽ ማን ነው? ጉድ! የአባቷ ስም እኮ ነጋሽ አይደለም፣ አዲሱ ነው እኮ የአባቷ ስም።
ወይ።
የአባትሽ ስም ማን ነው ስላት ነጋሽ። ማን ነው ነጋሽ?
የአባቷ አያቷ።
አያቷ ነው። እሰይ፣ እኔ ደግሞ ነጋሽ ነው የሚባል
ምን አስበሽ?
እማዬ ትሙት፣ ጉዴ ማን ደነገጥኩ።
አቶ ነጋሽ።
እማዬ ትሙት።
አራተኛ ልጇን ኬክ ነው የወለደችው።
ወይኔ ጉዴ፣ ወይኔ ጉዴ።
ጉድ ሰማሽ? ነጋሽ ማነው? ደስ ይላል። ምን አስበሽ?
ሳይመን ይሙት እንዴት እንደደነገጥኩ አትጠይቂኝ።
አዲሱ ነጋሽ ነው ከአባቱ።
ደነገጥኩኝ። ለማን ነው ብዬ ወይኔ ጉዴ፣ ወይኔ ከድንጋጤ የለም።
ቀጥታ ወደ ዴኔ።
ቀጥታ ወደ ዴኔ ብቻ።
አቶ ነጋሽ።
እዮሃ ሚዲያ ላይ ልትቀርቢ ነበር።
አንቺ ጋር ነው እንጂ የትም ሳልሄድ።
እኔ ጋር ነው የምትቀርቢው ወይ?
በቤተ ዘመድ ጉባኤ።
ዘማችሁ አንቺው ጋር ነው በቤተ ዘመድ ጉባኤ። እኔ ጋር ቤተሰብ የለ ምን የለ። ወይ ጉድ! ጽዮን ነይ ነይ ተመርመሪ ነይ ነይ። ጽዮን ስምሽ ማን ነው? ነይ ነይ፣ ቸኮሌት ትሰጥሻለሁ። ቸኮሌት እኮ አምጥቼ ያለው ብዙ ቸኮሌት ነው ያመጣሁት። ነይ ነገ ደግሞ ወስጄ አይስክሪም እገዛልሻለሁ። ነይ። በቆሎ ሊጠበስ ነው። በቆሎ ሊጠበስ ኧረ አላዞርም። እኔ ሀሳቤ የነበረው ቀን ላይ ውጪ ላይ
እሱ ሌላ ቀን አይደገምም። በቀን አንዴ ነው የምትበይው በዓመት።
ኧረ ሌላ ድጋሚ ስመጣ
ሐኪም ያዘዘልሽ። አንድ ዙር
ሐኪም አንድ ዙር ነው ያዘዘልሽ ወይ ትለኛለች።
እዚህ በኋላ ደግመሽ እንዳትበይ።
እማዬ ልጣልልሽ?
ቆይ አባቴ።
እንደዚህ እኮ ነው። ምን እኔ ምንም አልገባኝም። ሮጣ ጽዮን ያንን ትራስ ስጭኝ። ይሄ ይኮሰኩሳል። ልደገፈው ነበር።
ወንበሩ እዚህ ጋር ግን ፍቅርዬ አባቴ።
ገልብጩ ገልብጩ።
ፊት ፊት ሂዱ። እስቲ ስጠኝ።
አመሰግናለሁ፣ አመሰግናለሁ ጽዮን።
እሷም ላይ ልትገባ።
እሷም ላይ ልትገባ አመሰግናለሁ ስላት እሺ ጽዮን ማን ነው ስምሽ? ማን ነው ስምሽ? ጽዮን ማን?
እኔ ልቁረጥልሽ?
እ?
ጽዮን።
ጽዮን ስላት ፂ ነው የምትያት፣ እራሷ ትናገር።
እኮ ጽዮን።
ጽዮን።
ጽዮን ነጋሽ።
አዲሱ ነው።
ነጋሽ ማን ነው?
ጽዮን ቆይ ስሚ፣ ጽዮን አዲሱ።
አዲሱ።
እሺ።
ሰባብሮልሽ።
ነጋሽ ቆይ ደሙሼ።
ጉድ!
ተሰማ።
ጉድ እስከ ተሰማ ድረስ ታውቃለች።
እማ
ጉድ ነው
እሺ አባቴ።
ነጋሽ ጉድ አፈላ።
ጉድ።
ጉድ ጉድ ጉድ!
ዘመዱ ይታያል።
ወይ ጉድ! የኔ መደንገጥ እንደዛ ምን ይሉታል?
ይለን ነጋሽ ማለት አንቺ በነ ዳኒ በነ ምናምን ጠርጥረኝ በጋሽ ነጋሽ ጠርጥረኝ በትልቅ ሰው ስም።
እንዴ ነጋሽ የሚባል ወጣት የለም አይደል?
ነጋሽ።
በዚህ ዘመን በወጣት አልጠረጥርም፣ በትልቅ ሰው።
በአቶ ነጋሽ።
ወይ ጉዴ! ነጋሽ ስትል ሰምቼ ስለማላቅ እኮ ደንግጬ ነው ውዶቼ። አሳቃችን ካለ አባባ ነጋሽ የት ኖት?
አቶ ነጋሽ።
አባባ ነጋሽ የት ኖት? ወይ ጉዴ! እንደዛ መደንገጥ ምን ይሉታል guys? ደነገጥኩኝ እኮ I swear ደነገጥኩ።
ትይዛለች።
ምን?
አይ ሂድ ደህና ሁን። It's okay, bye.
ነገ የት ነሽ? ነገ ጠዋት ወንድም ካሊድ ፋውንዴሽን እንሄዳለን። እኔና ሰክሰስ ወንድም ካሊድ ፋውንዴሽንን እንጎበኛለን። ወንድሟም አዲሱ ባሏም አዲሱ። አዎ አይገርምም? ወንድሟም አንቺ ሂሩት ናት።
ሂሩት አንቺ በጣም ውስጥ አዋቂ ነሽ። አው አዲሱ ወንድሟም አዲሱ ባለቤቷም አዲሱ። ስለዚህ የኔ ልጅ አሜን አዲሱ። Okay፣ የእሷ ልጅ ደግሞ ጽዮን አዲሱ። እህትማማቾች አይመስሉም? ያጎትና ከአዲሱ አያውጣሽ ተብያለሁ። ወንድሟም አዲሱ ባሏም አዲሱ። እንትን ሄልዬ ወደፊት እኮ ሲያድጉ ስማቸው ሁለቱም አዲሱ አዲሱ ባል እናንተ እህትማማቾች ናቸው እያለ ሰው ሊጠይቃቸዋል። እነሱ ግን ያጎታሞች ልጆች ነው የሚባሉት። ኑኑ ለጽዮን ያጎቷ ልጅ ናት። ጽዮን ለኑኑ ያክስቷ ልጅ ናት። ያክስቷ ልጅ ናት። ያክስትና ያጎት ልጅ ናቸው።
እነዚህ ሁሉም ምን እሷ ብቻ ሁሉም ስማቸው።
ከልኳችሁ ነበር ውዶቼ። እንትን የቦርሳ የት ነው? ቦርሳዬ ነው። ኦሆይ መላ ተው ልቤን ላክልኝ ማታ በጨረቃ፣ ተው ልቤን ላክልኝ ማታ በጨረቃ፣ ቤቶች ተቆጡኝ የረስ ወይኔ ኦሆይ መላ የት ነሽ ዛሬ? ተንጋዷል ግን አይደል? Sorry ምንም ማድረግ አልችልም። Stand የለኝም።
ደወለ።
ደወለ። ኧረ በቆሎ ጠዋ ይላል ደወለ አለ። ቆይ አሳያችኋለሁ በቆሎ። እሺ የአማረኝ በቆሎ እየተጠበሰልኝ ነው። እቤት ሄድሽ ዛሬ? አዎ ሄልዬ። እየጠበሰ ነው። ለማን? ለእኔና ለአንቺ። አንቺን በቆሎ ትወጃለሽ እንደኔ? በጣም ጥሩ በቆሎ
አልበሰለም።
አልበሰለም። እኔ ርቦኛል።
ስሚ እንዳብላ።
አባቴ እንዴት ነክ? ፓስፖርት ኮፒ ካለክ ላክልኝ። PDF ፈልጌ ነው። እጣው አለ? አዎ አለ። ቁጥር የትኬት እሺ። እኔ እኮ ረዛን ቤት አለ። እሺ ደግሜ ልንገራችሁ ስልክ ቁጥር Success Plus Charitable 09265455። ወይኔ sorry ነው ተሳስቻለሁ። ይቅርታ እርሱት እርሱት። 0926543333። ትንሽ ቆይቼ ደግሞ ሌላ ቁጥር እንዲህ አንዳንድ ልስጣችሁ። ሀቡ እንዴት ነች? ዛሬ ብዙም አላየሁም። በሰላም ነው? ዛሬ ከሰዓት አልገባሁም። አንደኛ ፀጉሬን ልሰራ ሄጄ ፀጉር ቤት እየተሯሯጥክ ነበር። ሁለተኛ እናንተ headband እኮ ፀጉር ቤቷ ስጭኝ ብያት ሰጠችኝ። Headband ማታ ማታ አስይዤ bonnet ሳረግ ማስይዝበት እንዳይበጠበጥ። ሁለተኛ ደግሞ ቀሚስ ልገዛ ፍለጋ እየተሯሯጥኩ ነበር። ፀጉር ቤት ተሰርቼ ወጥቼ ቀሚስ ልገዛ ስሄድ ዝናብ ዘነበ። ትንሽ አካፋብኝ ፀጉሬ ላይ፣ ግን አሁን ሰላም ነው። I don't know፣ አሪፍ ነው ፀጉሬ። እንዴት አያችሁት? ያምራል። ሳድርበት ግን ይበጠበጣል ብዬ ፈርቻለሁ። አሪፍ ነው። ዛሬ ጠፋው። ባቡል ኸይር ባቡል ኸይር ብቻ ስትሄጂ ነበር። ከባቡል ኸይር በኋላ አልነበርኩም እኔ ፋንድሻዬ። ከባቡል ኸይር በኋላ ወጥቼ መኪና ውስጥ እየሄድኩኝ ኔትወርክ ዘጋብኝ። ከዛም በኋላ የገባሁት መቼ ነው? ማታ የሽልማት ፕሮግራሙ ላይ። ዛሬ እኮ የሽልማት ፕሮግራም ነበር ማታ። ቆይ ሁሉንም የተቀረጸውን በሙሉ ካሜራማኑ edit አድርጎ ምን አድርጎ ሲልክልኝ እንትን እልላችኋለሁ። ሲልክልኝ ቀየሪ family ሳገኘሻቸው? አዎ ቤተሰቦቼን አገኘው። ቤተሰቦቼ ጋር ስሄድ visit live አልገባሁም። ቤተሰቦቼ social media ላይ መታየት አይፈልጉም። እኔም አልፈልግም ማሳየት እነሱ። በቆሎ ተጠበሰ እየጠበሰ እስቲ ዮዬ እስቲ ዞር በል እንዲታየኝ በቆሎ።
ወንበሩን እንደዚህ አድርገው እንዳየው እስቲ ማርከን ያው አንሳው እንዲታየኝ ነው። ከዛ አሳያቸዋለሁ። አሁን አንዴ ላሳያቸው ነው። እሺ አቤት ደግሞ ሳስደግፈው መከራ። እሺ ግን ላሳያችሁ በቆሎ አንዴ ቆይ። ለምን ዳር ላይ ሆነ አልገባኝም። ለምን ወጣ ከማንደጃው? ለምን አወጣችሁ?
እንትን እንደ
እንዳያር እኔ take care ላርጋ። It's okay የኔ ፍቅር። እሺ፣ እኔ እንግዳ ነኝ አይደል? እሺ አባቴ ክብር። የዛሬ ፕሮግራምሽ ተሳካልሽ? የዛሬ ፕሮግራሜ ውጭ ጉዳይ ነበረ ጠዋት፣ አልተሳካም። ውጭ ጉዳይ ዝግ ሆነ። በምን ምክንያት እንደዘጉ አላቅም። ምን በዓል እንዳለ አላቅም። ኧረ አንተ ልጅ እንዳትቃጠል እጅክን አትንካ፣ አትንካ። እና ውጭ ጉዳይ ዝግ ሆነብኝ። ውጭ ጉዳይ ዝግ ሲሆንብን ባብል ኸይር ሄድን። ባብል ኸይር በመጎብኘቴ እጅግ በጣም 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 ደስ አለኝ። በጣም መንፈሴ ረካ። የእውነት በዚህ vacation ያውም ለስራ ነው የመጣሁትኝ፣ ግን በጣም ትልቅ በህይወቴ ትልልቅ ቁም ነገሮችን ሰራው። የተለያዩ በጎ አድራጎት ድርጅቶችን ጎበኘው። መቅዶኒያን፣ በመቀጠል ጌርጌሲዮን የአእምሮ ህሙማን ማዕከልን ጎበኘው። ቀጥሎ ሰሊሆም በጣም ልብ የተነካ ህጻናት ኦቲዝም እና Down syndrome ያለባቸው ህጻናት አሉ፣ ጎበኘው። ቀጥሎ ዛሬ ባብል ኸይርን ጎበኘው። ነገ ጠዋት ደግሞ ወንድም ካሊድ ፋውንዴሽንን እኔና Success Plus Charitable Organization አብረን እንጎበኛለን። ሮብ ጠዋት ደግሞ ውጭ ጉዳይ እንሄዳለን። አሁንም ካልተዘጋ የመጨረሻው ሮብ ጠዋት ነው። ሚጣስ ጺጺና ጽዮንን እኮ እናንተ የቤት ስም ጺጺ ብላችሁ አውጥታችሁ ቲቪ ከፈታችሁ። እንዴት ልሰማ ነው? ከማን ቤት ነው ያለሽው? እህቴ ቤት። ሀቡ, remember you have a daughter. Yes, I know, I have a daughter. I'm going to visit her, but I was want to surprise you, but ለምን ትቸኩያለሽ? አንዳንድ ሰዎች በተፈጥሮ በጣም ችኩል ናችሁ። ለምንድን ነው አራዝሚ ቀንሽን እንዴ? እህቶቼ ይናፍቁኛል፣ ልጆቼ ይናፍቁኛል። ልጆቼ ይናፍቁኛል። በጓደኛዬ ስልክ ነው። ምን ሀቡዬ ትኬት መቁረጥ ፈልጋለሁ። እሺ አሁን ሁለተኛ ቁጥር ልስጣችሁ። ካልተደገፍኩ ወገቤን ያመኛል። ልደገፍ። እናንተን ደግሞ እንዴት ላርጋችሁ? ቆይ እኔ ተደግፌ ከእናንተ ጋር እንዳወራ ቆይ እንዳይወድቅ። በስንት ነገር ተደጋግፋችሁ በስንት ነገር እኮ አስደግፌ እንዳስቀመጥኳችሁ እኔና ፈጣሪ ነን የምናውቀው። አይ ቢቀርስ አይቀርም፣ ባይቀርስ ራሴ ነኝ ያልኩት። By the way ማንም አላለም። ማንም ቢቀርስ አላለም። እኔው ራሴ ቢቀርስ ባይቀርስ እንደዚህ ጥላ የሆነው ያስደገፍኩበት ነው። It's okay። እስቲ የሚለበስ ነገር ስጡኝ፣ እግሬን በረደኝ። እንዲህ ጣል የማደርገው ነገር ላይ ብርድ ልብስ ነገር ስጡኝ። እሺ 0926 ጋቢ አለ። ጋቢ ኢትዮጵያ እንዳለው feeling እንዲሰማኝ ጋቢ ነው መልበስ የምፈልገው። እዛ ጋር ብርድ ነው፣ በቆሎ እየተጠበሰ ነው። ጋቢ ለብሳችሁ በቆሎ እየተጠበሰላችሁ ያለውን ስሜት ሳሉት። ኢትዮጵያ ክረምት vacation መታችሁ ጋቢ ለብሳችሁ፣ ክረምት vacation መታችሁ ጋቢ ለብሳችሁ በቆሎ እየተጠበሰላችሁ በቆሎ እዛ ጋር ጥውዶ እያለ ከይቅርታ ጋር አቆራረጡ መሰርጅን የሚማር በጣም ትሁት ነሽ። ለዚህ ለትህትናሽ በደንብ አድርጌ ያስረዳሻለሁ። ጨዋ የጨዋ ልጅ፣ ጨዋ የጨዋ ልጅ ስትሆኚ እንዲህ ነው። ከይቅርታ ጋር አቆራረጡን አስረጅን። በጣም እኔ ዲሲፕሊን ያለው ሰው፣ ለሰው ክብር ያለው ሰው፣ ትሁት ሰው በጣም አከብራለሁ፣ አደንቃለሁ። Thank you ሄልዬ። በለው ጋቢ ብሎ ዝም። ሽታው ምንድን ነው? ደስ በሽቶ ነው እንዴት ታጠበው ጋቢው? ጉድ ፈላ።
በትእዛዝ ነው።
ይኸው ጋቢ ለብሼ እዛ ጋር በቆሎ እየተጠበሰልኝ አሁን በቆሎ ይመጣልና እበላለሁ። እሺ ልንገርሽ፣ ተቀበይ። እሺ አሁን በጣም ትሁቷ ከይቅርታ ጋር አንድ ያቆራረጦ ልታስረጅኝ ትችያለሽ ያልሽው ልጅ ይኸው ቁጥር ልስጥሽ የኔ እናት፣ ከዛ explain ላርግልሽ። ተቀበይ እናቴ። 0926975555። በዚህ ስልክ ቁጥር በ0926975555 ዋትሳፕ ላይ ትሄጂና አራተኛ ዙር ትኬት መቁረጥ ፈልጌ ነበር ትያለሽ። ከዛም ያ ዋትሳፕ የ Success Plus Charitable Organization የሚል account number ይልክልሻል። የሚልክልሽ account number Success Plus Charitable Organization ካላለ እንዳታስገቢ። Okay, so በሱ በሚልክልሽ account 2,000 ብር፣ አንድ ትኬት እኮ ነው የምትቆርጨው እንዳቅምሽ፣ የኢትዮጵያ 2,000 ብር በዛ Success Plus Charitable Organization በሚለው account 2,000 ብሩን አስገብተሽ ደረሰኙንና ያስገባሽበትን 2,000 ብር ያስገባሽበትን ደረሰኝና የምትቆርጭበትን ሰው ስም፣ ለምሳሌ ስምሽ ሀቢባ ከሆነና በራስሽ ስም ከሆነ የምትቆርጨው የ2,000 ብሯን ደረሰኝና ሀቢባ አባስ ብለሽ ስምሽን ትልኪለታለሽ። Okay፣ ለማን ነው የምትልኪው? ራሱ account number ኡ ለሰጠሽ ዋትሳፕ፣ እኔ አሁን ለሰጠውሽ ዋትሳፕ ቁጥር ሄደሽ ይኸው በላክልኝ account መሰረት ገንዘቡን አስገብቻለሁ 2,000 ብር፣ ይኸው ደረሰኙ፣ ይኸው ደግሞ ስሜ ቲና ትልኪለታለሽ። እሱም በ24 ሰዓት ውስጥ ትኬቱን ቆርጦ ይልክልሻል። የሚልክልሽን ትኬት ይዘሽ እጣው የሚወጣበትን ቀን ትጠብቂያለሽ። እጣው October 30 እጣው ሲወጣ በ2,000 ብር በቆረጥሽው እጣ የቤት ባለቤት ልትሆኚ ትችያለሽ። አንደኛ፣ ሁለተኛ፣ ሶስተኛ እጣ ባለ ሶስት መኝታ ቤት ኮንዶሚኒየም፣ አራተኛ፣ አምስተኛ፣ ስድስተኛ እጣ ባለ ሁለት መኝታ ቤት ኮንዶሚኒየም፣ ሰባተኛ፣ ስምንተኛ፣ ዘጠነኛ እጣ ባለ አንድ መኝታ ቤት ኮንዶሚኒየም። ስለዚህ በዚህ ዙር Success Plus Charitable Organization ኖች ይዘንላችሁ የመጣ ነው ዘጠኝ ቤቶችን ነው።